ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በሌላ ክፍል መጥቻለሁ። አብራችሁን ቆዩ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። 39ኛው እቅድ። ዮርዳኖስ ከእስራኤል መጣች። ድንገት ነው ማታ ደወለችና "Hey" አለች። "Hey" ብዬ በድንጋጤ ጮኩ። አንዳንድ ቃል፣ አባባል፣ ድምፅ አንድን የሆነ ሰው ብቻ የሚወክልበት ጊዜ አለ አይደለ? ልክ እንደዛ "Hey" የሚለው ድምፅ ዮርዳኖስን ይወክላል። እና ከብዙ ዓመታት በኋላ "Hey" ስትለኝ ማነሽ ምናምን ሳልል ዮርዳኖስን አወቅኳት። የዓመታት ትዝታዬ ጋጣው እንደተከፈተለት የበግ መንጋ ከህሊናዬ ማህደር ተክተልትሎ ወጣ። የሚገርመው ገና ዮርዳኖስን ሳስባት ሳቅ የቀደመኝ። እንደውም ትንታ የምትመስል ሳቅ ቡፍ ከሚል ድምፅ ጋር ከንፈሬን ጥሳ ወጣች። አልናፈከኝም? መናፈቅ እንኳን አልናፈቅሽኝም፣ ግን አሁኑ ብር ብዬ አጠገብሽ ብገኝ ደስታዬ። ሳቀች። ወረኛ፣ በል ነገ ምሳ አብረን ተቀጣጠርን። ዮርዳኖስ ሸዋንግዛው በክንድ ትባላለች። 10ኛ ክፍል እንደነበርኩ ያፈቀርኳት ልጅ ነበረች። የእኔ የፍቅር ታሪክ ለምን ነበር ብቻ እንደሚሆን አይገባኝም። አፍቃሪ ሳይሆን የፍቅር ታሪክ አውሪ ሆኖ መኖር ቢሰለችም ቅሉ አማራጭ የለኝምና ግጣሜን እስከማገኝ አጋጣሚን አወራችኋለሁ። በቀጣዩ ቀን እኔና ዮርዲ ስላሳለፍነው ነገር እያወራን በቃ በሳቅ ስትፍለቀለቅ ዋለች። በተለይ ለምን እንደተለያየን ስነግራት የምትጠጣው ስፕራይት ትን እስኪላት ሰው ሁሉ ምን ትገለፍጣለች ብሎ እስኪገላምጣት በሳቅ ተንከትክታ ልትሞት። ለካስ እስካሁን ለምን እንደወጣው እንደቀረው አታውቅም ነበር። ያው እንደነገርኳችሁ ፍቅረኞች ነበርን። በእርግጥ የእኔና የዮርዳኖስን ፍቅር ከሌሎች ለየት የሚያደርገው ዮርዲ ጋብቻ የሚባለውን ነገር እቅድ አውጥታለት መንቀሳቀሷ ነበር። እንደ ዮርዲ እቅድ ከሆነ ከ5 ዓመት በኋላ ህዳር 13 ቀን እንጋባለን። ቀልድ እንዳይመስላችሁ። በእያንዳንዱ ዓመት ምን እንደምናደርግ በሰፊውና በዝርዝር አንድ ሁለት ብላ አስቀምጠዋለች። ቀልድ የለም ዮርዲ ጋ። የመጀመሪያው ዓመት የመጀመሪያ 3 ወራት እርስ በእርስ መተዋወቅና ፍላጎትና ባህሪ መነጋገር። ለዚህም በአካል፣ በስልክ፣ በደብዳቤ አሊያም እንዳስፈላጊነቱ በሌላ መንገድ ሊሆን እንደሚችል በግልጽ አስቀምጠዋለች። የ5 ዓመቱን እቅድ ወደ 7 ገጽ ወረቀት ላይ ነበር የጻፈችው። ሰንጠረዥ ምናምን ሁሉ ነበረው። አብርሽ ይህን አንብበውና ያልተስማማበት ነጥብ ካለ መጨረሻ ላይ ባያያዝኩት ባዶ ወረቀት ላይ አስቀምጠው ከሚል ቆፍጣና መመሪያ ጋር ያን ሁሉ ጽሑፍ ሰጠችኝ። የመርሳው ዮርዲ የሰጠችኝን ገና ስመለከተው እየቀለደች መስሎኝ ሳቄ ሊያመልጠኝ ነበር። ኮስተር ያለ ፊቷን ስመለከተው ግን ሳቄን አከሸፍኩት። ጎመን በጤና ካለ ቦታው ሳቅ ደሟን እንደሚያፈላ አውቃለሁ። ዮርዲን ስወዳት ልክ አልነበረኝም። ልለያት አልሻም። ለዛ ነው በጥፍሬ የምታቆመኝ። ሳላያት ከዋልኩኝ ሁሉም ጓደኞቼ እንደምነጫነጭ ስለሚያውቁ ሱሴ እያሉ ያሾፉብኝ ነበር። ንጋት ማለት ለኔ ዮርዲን የማይበት አዲስ ቀን ሲሆን፣ ምሽት ማለት ዮርዲን የማላይበት ረዥም ዘመን ነበረ። ታዲያ እንቅልፍ ወስዶኝ ቶሎ እንዲነጋ በጊዜ ነበር የምተኛው። ይሄ ልጅ እንቅልፍ ሰቀቀበት ተባልኩ። ግድ የለም ያለለት ለፍቅር ይሞታል እንኳን መተኛት ብዬ ቻልኩት። ማታ ቤቴ ቁጭ ብዬ የዮርዲን እቅድ ስመለከተው እንደ እብድ ብቻዬን እየጮኩ ሳኩ። እናቴ ታዲያ አቦቹ የዛሬውን የቤት ስራ የሰጣችሁ ክበበ ገዳ ነው እንዴ አለችና ሳቀች። ምክንያቱ ባይገባትም እናቴ እኔ ከሳኩ ትስቃለች። አልቅሻ አላውቅም እንጂ ባለቅስም የምታለቅስ ነው የሚመስለኝ። በተማሪ አሌክስ አብርሃምና በተማሪ ዮርዳኖስ ሸዋንግዛው በክንድ መካከል ለሚፈጸመው ጋብቻ የ5 ዓመት ቅድመ ዝግጅት ይላል። የዮርዲ ጥራዝ ጽሑፏ ቀጥ ቀጥ ብሎ የቆመ ስለሆነ በእስክሪብቶ ቀለም ሳይሆን የክብሪት እንጨት እየገጣጠሙ የጻፉት ነበር የሚመስለው። በተለይ ለ የተባለው ፊደሏ ያስፈራራል። የሆነ ከባድ ስብሰባ ላይ አስደንጋጭ ንግግር ሲናገር እጁን ቀጥ አድርጎ ያወጣ ቁጡ ወታደር ነው ነበር የሚመስለው። የዮርዲ ለ ዜግነቱን ቀይሮ ኢትዮጵያዊ የሆነ ትንሹ H ነበር። ዮርዲ ለ ፊደሎቿ እንደ ፍቅሯ አይምሮ ውስጥ እንደ ቅርጽ ተደላድሎ የመቀመጥ የተለየ ኃይል ነበራቸው። እቅዶቹን ሳነብ በዝርዝር እንዲህ ይላሉ። አንደኛ፣ መተዋወቅ በቅንፍ ተከናውኗል ይላል። ሁለተኛ፣ የአብርሃምን ፍላጎት ዓላማና ራዕይ ማወቅ በከፊል ተከናውኗል። 23ኛ፣ አብርሽን ከአባባ ጋር ማስተዋወቅ። 24ተኛ፣ የቤት ዕቃዎችን ማሟላት። 37 ቀለበት፣ 38 ጋብቻ፣ 39 ወደ አልጋ መሄድ፣ 40 ለእርግዝና የሚያስፈልጉ ልብሶችና ምግቦችን ማዘጋጀት እያለ ይቀጥላል። የሚገርም የልጃችን ስም ሁሉ እቅዱ ስለተካተተና በስሙ እየጠራች ስለጻፈችው የተወለደ ይመስል ነበር። በእርግጥ ዮርዲ ቀላል ልጅ አልነበረችም። ያሰበቻትን ካላደረገች እንቅልፍ አይወስዳትም። ታዲያ 39ኛው እቅድ አቅል አሳጣኝ። በውስጤ መፎክሮች ይሰሙኛል። መኝታ ቤቱም ውስጥ የተለያዩ መፎክሮችን ጽፌ ለጠፍኩ። 39ኛውን እቅድ በታላቅ ተጋድሎ እናሳካለን ይላል። ዮርዳኖስ ሸዋንግዛው በክንድ ለቀረጸችው 39ኛ እቅድ ቀን ከሌሊት እንሰራለን። ከ39ኛው እቅድ መሳካት የሚያስተጓጉለን ምድራዊ ኃይል አይኖርም። ያለምንም ደም እቅዱ ይቅደም። 39ኛው እቅድ ለዘላለም ይኖር። 39ኛው እቅድ ሙሉ ሰው ያደርጋል። ትልቅ ነበር፣ ትልቅም እንሆናለን። አሜን፣ ሃሌሉያ። በጣም እጅግ በጣም ለ39ኛው እቅድ ጓጉቼ ነበረ። በተያዘላቸው የጊዜ ሰሌዳ መሰረት በርካታ እቅዶቿን አልፈን 23ኛው ላይ ደረስን። እቅድ 23 የዮርዲ አባት ጋር መተዋወቅ ነበር። ጦር ኃይሎች አካባቢ ወደሚገኘው የነ ዮርዲ ቤት ስንደርስ ልቤ በፍርሃት ዝቅ ከፍ የምትል ይመስለኝ ነበር። ግቢያቸውን ስመለከተው ደነገጥኩ። በሕይወቴ እንደነ ዮርዲ ግቢ አይነት ሰፊ ግቢ አይቼ አላውቅም። ከግቢው ስፋት የተነሳ ግቢው ጦር ኃይሎች ያለ ሳይሆን ጦር ኃይሎች የሚባለው ሰፈር እነ ዮርዲ ግቢ ውስጥ ያለ ነበር የሚመስለው። ከኛ ቤት ጋር ሳወዳድረው አልቅስ አልቅስ አለኝ። መሬት ላራሹ ብዬ ልጮህም ፈልጌ ነበር። እንዴ፣ እኛ ቤት እኮ ለበዓል የተገዛ በግ እንኳን ማሰሪያ ቦታ ስለሚጠፋ ብዙ ጊዜ የሚገዙት በጎች ከጓደኞቻቸው አንድ ቀን ቀድመው ይሰው ነበር። ይሄ ግቢ ግን አንድ ሁለት ቀን እንኳን ሳይሆን አንድ ሶስት የሜዳ አህያ ጣል ቢደረግበት ፓርክ በሉት። መሀል አዲስ አበባ ብሔራዊ ፓርክ፣ በኢትዮጵያ ብቻ የምትገኝ ድንቅዬ ብርቅዬ ዮርዳኖስ የምትባል ፍጥረት ያለችበት ቤት። ወደ ውስጥ ስንገባ 8 የሚከራዩ ቤቶች በግራ በኩል አሉ። ከዋናው ቤት በታክሲ ተሄዶ የሚጸዳዱበት የሚመስል ሽንት ቤት እዛ ወዲያ ብቻውን ተኮፍሷል። አቤት አራራቁ! መቼም አንድ ሰው ሆድ ቁርጠት ቢይዘው ማራቶን ሮጦ ነው እፎይ የሚለው። ብቻ ሆድ ቁርጠቱ ዮርድዬን አያዝብኝ። ዋናው ቤት መሃል ላይ ኩፍስ ብሏል። ከዋናው ቤት በቀኝ በኩል በቆሎ የተዘራበት ሜዳ። ይህ ሁሉ ሆኖ የዮርዲ አባት ልጆቼ ሲያድጉ ሕንፃ ይሰሩበታል ብለው የከለሉት ሰፊ ቦታ ደግሞ አለ። እንግዲህ ከዚህ ቦታ ዝቅ ብሎ ያለው ጫካ የራሳቸው ግዛት ነው። ግቢው የክብር፣ የማንነትና የእውነት መንፈስ የሰፈነበት ይመስላል። እንዲሁ እንደዛ ተሰማኝ። ወደ ሳሎን እየመራች ወሰደችኝ። ወለሉ ከጣውላ ስለተሰራ በረገጥነው ቁጥር ሲጥ ሲጥ እያለ ያረገርጋል። ደሞ የወለሉ ጣውላ በጋዝ ስለተወለወለ ነው መሰል ቤቱ ጋዝ ጋዝ ነበር የሚሸተው። ከሁሉም የገረመኝ የኮርኒሱ ርቀት፣ በስመአብ ርቀቱ! ጨረቃና አንድ ሁለት ኮከቦች ጣል ጣል ቢያደርጉበት ሰማይ ነው የሚመስለው። በዚህ ሀሳብ ተመስጬ የዮርዲ አባት ወደ ተቀመጡበት ሳሎን ስገባ በሩ ላይ በቁሜ ደርቄ ቀረሁ በድንጋጤ። የዮርዳኖስ አባት ስለቱ የሚያንጸባርቅ ጎራዴ ከፍ አድርገው ይዘው እያገላበጡ ይመለከቱታል። ተመልሼ ልሮጥ አስቤ ዮርዲ መናገር ስትጀምር እንደምንም ተረጋጋው። አባባ ጓደኛዬ መጥቷል፣ ይህ አብርሃም ይባላል አለቻቸው በፈገግታ። መቼስ የዮርዲ ፈገግታ እንኳን ጎራዴ ራስ ያስረሳል። አባቷ ጎራዴውን በጥንቃቄ ወደ ቀኝ ዘወር አድርገው በመነጽራቸው አናት አተኩረው ተመለከቱኝና ጎራዴውን ወደ ግራ እጃቸው አዘዋውረው ቀስ ብለው ከተቀመጡበት በመነሳት ቀኝ እጃቸውን ለሰላምታ ዘረጉልኝ። አቤት ቁመታቸው! እዚያ ላይ ሰው ቤቱን የሚሰራው ለካ በልኩ ነው። ኮርኒሱ የመራቁ ሚስጥር አሁን ገባኝ። መቼም በዚች ምድር ጎራዴ ከያዘ የፍቅረኛው አባት ጋር በድፍረት የተዋወቀ ጀግና ታሪክ አልሰማውም። እናንተ ሰምታችኋል እኮ? የለም። የኔና የአባባ አቋቋማችንን ድንገት ላየው የቆንጆ ልጃቸው ጓደኛ ሳልሆን ተፋላሚያቸው ነበር የሚመስለው። እግዜር እጄን በሰላም ይመልሰው ብዬ ለሰላምታ ዘረጋው። ተጨባበጥን። መዳፋቸው እንደ ግቢያቸው ሰፊ ነው፣ ግን እንደ ዮርዲ ለስላሳ ሰፊና ለስላሳ ቢሆንም ለስላሳ እጆች ጎራዴ እስከጨበጡ ድረስ ለስላሳ ናቸው ለማለት ያስቸግራል። አንዳንድ ሰዎች ደግሞ እጃቸውም ቃላቸውም ለስልሶ ነፍሳቸው እንደ ብርጭቆ ወረቀት ይሻክራል። ይሄን ሁሉ የምቀባጥረው ስለተጨነኩ ነው። አብርሃም መልካም ስም ነው አሉ የዮርዲ አባት። ተርፍ ያለሁ። ዮርዲ ፈገግ አለች። ፈገግታዋ ጎራዴ ያስረሳል። የኔ ዮርዲ ፈገግታዋ ጋሻ ነው። አባቷ የጨበጡት ጎራዴ ፊት ይዤው የምቆመው አባባ ጣጣ የሚያበዙ ሰው አይደሉም። ስራ ምንድን ነው ምናምን እያሉ አላጨናነቁኝም። ዮርዳኖስ ቆንጆ ሻይ አፍይለት ብለው ወደ እኔ ዞሩ። ተጫወት አሉኝ ጎራዴያቸውን እየወዘወዙ። ከዛም በጎራዴው ጫፍ ግድግዳው ላይ የተደረደሩትን ኒሻኖች እየጠቆሙ ለሀገራቸው የሰሩትን ጀብዱ በሚያስደምም አተራረክ ያወጉኝ ጀመር። በኒሻኖቹ መሃል ያለው ክፍት ቦታ ላይ በእጃቸው የጨበጡት ጎራዴ ማስቀመጫ ቦታ ነበር። ለካስ ጎራዴው ሳሎናቸው ውስጥ የተቀመጠ ታሪካዊ ዕቃቸው ነበር። መቼስ አንዳንዴ ተሰቅሎ የኖረ ታሪክም ወርዶ ማስፈራሪያ ይሆናል። ዮርዲ ወደ ጓዳ ገብታ ጉድ ጉድ ስትል አባቷ ግቢውን ሊያስጎበኙኝ ይዘውኝ ወጡ። ይሄ የወደፊት ልጆቼ ለልጅ ልጆቼ ህንፃ የሚሰሩበት ቦታ ነው። ይሄኛው ሰርግ ሲኖር ዳስ የሚተከልበት ቦታ ነው። እነ ዮርዳኖስን ስንድር፣ እነ ዳንኤልን ስንድር፣ እነ ኤርሚያስን ስንድር፣ እነ በለጠን ስንድር፣ እነ የትምወርቅን ስንድር፣ እነ ኧረ ጉድ ይህ ሁሉ ልጅ ብዬ ተገረምኩ። አባባ ቀጠሉ። ይሄ ቦታ ወደፊት በዘመናዊ መንገድ ከሰሩበትም ብዙ ነገር ይሆናል። ያ የምትመለከተው ጫካ እኔው ራሴ ችግኝ በትከሻዬ እየተሸከምኩ የተከልኩት ነው። ነገ ከነገ ወዲያ ልጆቼ ይጠቀሙበታል። ያው ዋናው ለትውልድ አንድ ነገር መተው ነው እያሉ አንድ በአንድ አስጎበኙኝ። ጎራዴውን እስካሁን በእጃቸው ስለያዙት አንዱን ክፍት ቦታ ይሄ አንተ መቃብር ነው ብለው አንገቴን ያበሩት ይሆን እያልኩ ስጋት ውስጥ ነኝ። ጎራዴ ይዞ ስለ ድንበር ማውራት እኮ አደገኛ ነው። ቢያንስ ካርታ ሳያዩ እንደ መናገር አይቀልም። የዮርዲ አባት ለእኔ የሚሉት ነገር የለም። ለዛሬም ብለው አያወሩም። ለልጆቼ፣ ለልጅ ልጆቼ፣ ለትውልድ፣ ለነገ፣ ለወደፊት የሚል ቃል ካፋቸው አይለይም። በእልህና በፍቅር ስለ ትውልዱ ይተርካሉ። ስለ ነገ መልካሙን ሁሉ ያልማሉ። ነፍስ ሊያከብራቸው የሚችል አይነት ትከሻ ከባድ ሰው ነበሩ። እኔ እኔ የሚል ውትወታ የበዛበት ከተማ ውስጥ ለነገ ማሰብ እንዲህ ጎራዴውን ይዞ ያንጎራድዳል። በግቢው ሰሜን አቅጣጫ አንድ ትልቅ ሕንፃ የተሰራበት ቦታ በጎራዴያቸው እየጠቆሙኝ በሚንቀጠቀጥ ድምፅ እንዲህ አሉኝ። ያ የምትመለከተው ሕንፃ የተሰራበት ቦታ እስከዛ እስከ መንገዱ የእኔ የአባትህ መሬት ነበር። ነጥቀው ወሰዱት። አልከራከር አቅም አነሰኝ። ልጆቼም በየሰው ሀገር ተበትነው የዕለት እንጀራቸውን ሲያሳድዱ ጊዜ ያነሳው ሀብታምና ጉቦኛ ባለስልጣን ተመሳጥረው ርስቴን እየሸራረፉ ነጠቁኝ አሉና በቁጭት ጎራዴያቸውን ነቀነቁት። አንዱ ልጄን እኔ አቅም የለኝም ናና ይህን መሬት አስመልስ ብለው ያለውን መሰራበት አባባለኝ እናረፈው። አየህ የትውልዱ መዳሸቅ መሬት ህልውናው ነው። ድንበር ማንነት ነው። ድንበሩ የተሸረፈ ትውልድ ማንነቱ የተሸረፈ ታሪክ ነው ያለው። የረገጠውን መሬት እየተነጠቀ ለእግሩ ዘመናዊ ጫማ የሚደነቅር ትውልድ። መሬት ማለት የህንፃ መሳሪያ ነው ለሱ። መሬት ማለት ትልቅ እርሻ ሆኖ እህል የሚያመርት ነው ለሱ። ሆዳ መሬት ከህንፃውም ከእህሉም በፊት ማንነት ነው። እንዳይመስል ልጄ፣ ፈጣሪ ስንዝር መሬት ካለ ነገር አይፈጥርም። ይሄ ስለገባን ነው ምንም አይፈይድም ስለሚባል በረሃና ጭንጫ ህይወታችንን አካላችን ስንገብር የኖር ነው። እንኳን ጠላት መሬትህን ነክቶት ይቅርና ንፋስም አፈርን ወደ ሰው ሀገር ሊወስድ ሊያምህ ይገባል። አፈር ማንነት ነው ልጄ። ወንድም ስራ ቢሰራ ባይሰራ ወንድም ነው። እናትህ አማረች አላማረች እናትህ ናት። አባትህ ሀብታም ሆነ ድሃ ያው አባትህ ነው። ሚስት ድንግል ሆነች አልሆነች ያው ሚስት ናት። ሰው ዝቅ አለ ከፍ አለ ያው የእግዜር ፍጥረት ነው። ሰውን ከአፈር ሰራው ሲል እኮ ቃሉ ሚስጥሩ ወዲህ ነው። አፈርህ ሰው ነው። የሰው መፈጠሪያ የትውልድ መፍለቂያ ማዕድን ነው ማለት ነው። አፈር ነህና ወደ አፈር ተመለሳለህ ሲል ቃሉ መሬት ወደ አፈር የተመለሱ አያትና ቅድመ አያቶች ስጋ እና አጥንት ነው ማለት ነው። ይኸውልህ የአያት ቅድመ አያትህን የአባት እናትህን ስጋ ነው ሸርፈ የምትሰጠው፣ ቆንጥረ የምትሸጠው። መሬት ቢረባም ባይረባም ወንድምህ ነው፣ እናት አባትህ ነው፣ ወዳጅህ ነው፣ ሚስትህ ነች። መሬቱ ሲነካ የሁሉ እውነት ተነካ፣ ድንበር ሲጣስ የሁሉ እውነት ተጣሰ። እንዴት መሬት ይቆረሳል? እንዴት አይጠቅምምና ለነከሌ ይሰጥ ይባላል? እንዴት መሬት እንዳሞሌ በገንዘብና በቁስ ይለወጣል? እናቴን ሸጬ መኪና ልግዛ ትላለህ። አባትህን ሸጠ ንብረት ላጠራቅም ትላለህ። ሚስትህን ለሌላ ወንድ ሰጥተህ ሰላም ለመፍጠር ነው ትላለህ። የዮርዲ አባት ሰውነታቸውን በእልህ እየተንቀጠቀጠ ቀጠሉ። አገር ማለት ሰው ነው እያሉ በትውልድ እንቅልፍ ላይ ብርድ ልብስ ይደርባሉ። አገር ማለት አፈር ነው፣ ሰውም ማለት አፈር ነው። ኢትዮጵያ ከተፈጠረች ጀምሮ የሞቱ ሰዎቻችን ስጋና አጥንት አፈር ሆኖ ይኸው አሉና መሬቱን በጎራዴው ጫፍ ጫር አደረጉት። አየህ አሁን አፈር አይደለም የጫርኩት የሰው ስጋ ነው። ሲጫር የሚያመጣው ሲወጋ የሚያቃስት ሰው ነው አፈሩ። ይህንን ነው ቆርሰው የሚወስዱት። አገር ማለት ሰው ከሆነ ሰው አፈር ነውና አፈርን ሲነኩ እምቢ ልትል ይገባል። ልጄ ህንፃና መንገድ አይግረምህ። የሰው እጅ የሚሰራው የእጅ ጥበብ ሁሉ አይድነቅ። ነገም ልጆቻችን ከአንተ በተሻለ ይሰሩታልና። ልጆች መቼም ለማያገኙ ስንዝር መሬት ግን ያለን ሁሉ ከፈል። ስንዝር መሬት ሰጥተህ ዘመናዊነትን ከምታመጣ ቅንጣት አፈርን ሳታስነካ እድሜ ልክህን ኑር። ለልጅ መቀመጫውን ተውለት። ዛሬ ተሰርቶ ነገ የሚፈርስ መንገድና ድልድይ፣ ህንፃና ግንብ ለልጅ ሀብት አይደለም። መሬት መሬት መሬት።
ምንም ቃል ምንም ስምምነት መሬትን ካሳጣ የታሪክ ጉድፍ ነው። መሬት ሲነጠቅ አጨብጭብ የሚለውም የታሪክ አተላ የማንነት ጉድፍ ናቸው። ያለህን ይባርከው ሲሉ ምርቃት መስሎ አሜን እንዳትል። ከዚህ የባሰ መርገምት የለም። የተሸረፈ ባርኮት ከእርግማን እኩል ነው። ፋሺስት ጣሊያን ስላልሰለጠነ አይደለም መሬት ፍለጋ አገር አቋርጦ የመጣው። እስራኤል በእምነቱም በእውቀቱም ከኛ የመጠቀች ሀገር ናት። ስንዝር መሬት ልትነጥቃት ብትሞክር ግን ያላትን ሀብት ያላትን ሰው ሁሉ ሰውታ ዓለምን ታናውጣለች። የስልጣኔ ጥጉ መሬትን እንዴት እንደሰጠ በአማረ ቋንቋ ማስረዳት አይደለም፣ መሬትን በምንም ምክንያት ለማንም አለመስጠት ነው አሉና ትክዝ ብለው ወደ ተወሰደውና በመስታወት የተሽቆጠቆጠ ሕንፃ ወደ ተሰራበት ቦታቸው አተኮሩ። የዘነጡ ወጣቶች በእግር በመኪና ይገባሉ ይወጣሉ። ሕንፃው ጫፍ ላይ የመጽሐፍ ቅዱስ ኮሌጅ የሚል ጽሑፍ በደማቁ ይታያል። አባባ እንዲህ አሉ። ቦታዬን መልሱ ብላቸው የመጽሐፍ ቅዱስ ትምህርት ቤቱ ይፍረስ የሚል መናፍቅ ነው አሉኝ። በጣም ተከዙ አባባ። ላጽናናቸው ስለፈለግኩ ቀስ ብዬ እንዲህ አልኩ። አባባ ያለውን ቦታ ይባርክሎት። እዚህም ላይ ከተሰራ ብዙ ነው። ምን ያደርጋል ካልተጠቀሙበት ይተውት። ይኸው ይሄስ ክፍት አይደል? መች ተሰራበት? ዋናው እርሶ ደህና። የዮርዲ አባት አይናቸው ተጎለጎለ። ደም ስራቸው ግንባራቸው ላይ ተመሰቃቅሎ ተዘረጋ። ምን አልክ አንተ? ውጣ ከዚህ ግቢ ውጣ አልኩ እኮ አንተ ከንቱ የከንቱ ከንቱ ብለው በጎራዴው አጠገባችን የነበረውን ኮባ ቢገነድሱት ከነ ዮርዲ ቤት የሮጥኩ እንደ ቀነኒሳ ወደ ኋላ ገልመጥ እያልኩ ታክሲ ተራ ቆሞ ያገኘሁት ሚኒባስ ውስጥ በመጣውበት ፍጥነት ዘልዬ ገባው። ምንም እንኳን መዳረሻዬ ስቴዲየም ቢሆንም ታክሲው ዓለም ባንክ ሲጥለኝ ቅር አላለኝም። ለምን ዓለም ላይ አይጥለኝም? ብቻ ነፍሴ ተርፏል። የዛን የኮባ ቀን ቢሰጠኝስ ኖሮ ምን ይውጠኝ ነበር? ሆሆ። ከዛ በኋላ ዮርዳኖስ የምትባል ልጅ አይኗን ሳላይ ይኸው ከስንት ዓመት በኋላ እርሷም ከእስራኤል መጥታ እኔም አድጌ ተመንድጌ ስራ ይዤ ሙሉ ሰው ሆነን ሁኔታውን እያወራን ስንስቅ፣ ስናዝን፣ ስንገረም ዋልን። አባባ ደህና ናቸው ግን ዮርዲ አልኳት ትንሽ ተከዝ ብላ። ታሟል። ምን ነው ምን አገኛቸው? ባክ ብስጭት ነው። ያንን በቆሎ ተዘርቶበት የነበረውን ቦታ ለመንገድ ብለው ወስደውበት ሲበሰጫጭ ነበር። ደሞ አሁን ዛፍ የነበረባቸውን በታች በዋናው መንገድ በኩል ያለውን ቦታ ለባቡር መንገድ ብለው ወሰዱበት። በቃ አልጋ ላይ ውሏል አለች ዮርዲ። ቀጠል አድርጋም ለምን አብረን ሄደን አትጠይቀውም አለችኝ። ፊቷ ሊፈነዳ የተዘጋጀ ሳቅ አርግዞ ነበረ። ሁለታችንም ሳቃችንን ማቆም አልቻልንም። በሳቄ መሃል አንድ ነገር ጠየኳት። እኔ ምልሽ ዮርዲ፣ ይህ አባባ ቦታ ተሸርፎ ተሸርፎ ለኒሻኖቻቸውና ለጎረዴያቸው ማስቀመጫ ቦታ ሳያጡ አንድ ነገር ብታደርግ አይሻልም? ምን ላድርግ አለች በታከተው ድምፅ። ቢያንስ ማስመለስ የሚቻለው መሬት አቅም አጥተው ማስመለስ ያቃታቸውን ቦታ እንኳን ለማስመለስ ብትሞክሪ። ልጅ ለመቼ ነው ታዲያ? ዮርዲ በረጅሙ ተነፈሰችና ባክ ያለውን ይባርከው፣ ይሄስ መች ተሰራበት? የእሳት ልጅ አመድ። ውድ የመጽሐፍን በዜማ ቤተሰቦች ዙቤዳ ሌላኛውን ያዳመጣችሁትን ይመስል ነበረ። በቀጣይ በሌላ ታሪክ እስከምንገናኝ ሰላም።